አልቦ እምቅድሜሁ ወአልቦ እምድኅሬሁ፣ አልቦ እምቅድሜሁ ወአልቦ እምድኅሬሁ፣ ማሕሌታይ ሰብእ ዘከማሁ፣ ማሕሌታይ ሰብእ ዘከማሁ፣ ማሕሌታይ ሰብእ ዘከማሁ፣ ከሱ በፊትም ሆነ።
27ኛ፣ እነ መምሬና እነ አባቴ ግን ከዓለም ሞተናል፣ ዓለምም በእኛ ዘንድ የሞተች ናት። ገላትያን 6 ከቁጥር 14 እስከ 17 ብለው ሲያበቁ ለተጸየፉት ዓለም እንደገና ጌቶቹ ዋኖቹ ሆነው አንድ ቀን ሳይሰሩ ከሠራተኛ ሁሉ በግድ እያስገበሩ በጠጅና ጠላ በአረቄና ጮማ በሐርና ኩፍ ጫማ ተነክረው ምውታኖች ከሔዋን በላይ ከብረው ኃላፊውን የሥጋ ምቾት ይዘው ለሰማያዊና ለሥጋዊ ዳኛ ሳይገዙ መክሊታቸውን ሳያረቡና በሕግ ሕፃናት ወልደው ዘርአ አዳም ሳያበዙ በሥጋና ነፍስ ሸፍተው ከዓለም ዱር ገብተው እስከ ጊዜው ተሸሽገው ይኖራሉ ስለምትለው ለነገርህ ስር መሠረት አድርገህ የተነሳህ በጠቅላላው የኢትዮጵያን ሕገ ቤተ ክርስቲያንና ምንኩስናን ለመንቀፍ ነበር። አሁን ግን ሐሳብህ ሕገ ምንኩስናን ከመንቀፍ ወጥቶ ባለመፈጸሙ ወደ መቆርቆር አዘንብሏል። አንተ መጽሐፍትን ባለመመርመርህ መስሎህ አፍህ እንዳመጣ ትቀባጥራለህ እንጂ ነገሩ አንተ እንደምትናገረው አይደለም። ሀሌንታ ውሃ ከዓለም ሞተናል፣ ዓለምም በእኛ ዘንድ የሞተች ናት ካሉ በኋላ ለተጸየፉት ዓለም እንደገና ጌቶቹና ዋነኞቹ ሆነዋል ስለምትለው ይህ ምውትነት በሕሊና እንጂ በእግር አይፈጸምም። ይህም ሊታወቅ ለዚህ ኃይለ ቃል መደበኛው ቅዱስ ጳውሎስ ነው። ምውትነት በሕሊናው እንጂ በእግር ስላልሆነ ከዕለተ ሞት አስቀድሞ ከዚህ ዓለም ሊለይ አልቻለም። ቅዱስ ዳዊትም አቤቱ ጸሎቴን ስማ፣ ጩኸቴንም አድምጥ፣ ልቅሶዬንም ቸል አትበለኝ፣ እኔ በምድር ላይ መጻተኛ ነኝና እንደ አባቶቼም እንግዳ ነኝና። መዝሙር 39 ቁጥር 12። ዳዊት እንግዳና መጻተኛነቱ በሕሊና ነው እንጂ በእግሩ ነውን? ኑሮውማ የእስራኤል ንጉሥ ሆኖ በመንግሥት መኖሩ የታወቀ አይደለምን? እንግዲህስ ቅዱስ ዳዊትና ቅዱስ ጳውሎስ በዚህ ዓለም መጻተኛ፣ ስደተኛ፣ ምውት ሆኖ መኖር በሕሊና እንጂ በእግር አለመሆኑን ባነጋገራቸውና ባኗኗሯቸው ካስረዱ፣ አንተ ስንኳንስ የሰውን ሕሊና የራስህን ሕሊና መርምሮ ማወቅ የማትችል መሆንህን ተገንዝበህ የሕሊናውን ፍርድ ለሕሊና ዳኛ ለእግዚአብሔር ለቀህ በማታውቀው ነገር ከመፍረድ አፍህን ብትዘጋ ለአንደበትህ መዝጊያ አበጅለት። ሲም እግዚኦ ዐቃቤ ለአፉየ ወማዕጾ ዘአቅም ለከናፍርየ። ወይም አቤቱ ላፌ ጠባቂ አኑር፣ የከንፈሮቼንም መዝጊያ ጠብቅ። መዝሙር 141 ቁጥር 3 በል። ለ አንድ ቀን ሳይሰሩ ከሠራተኛ ሁሉ በግድ እያስገበሩ በጠጅና ጠላ በአረቄና ጮማ ተነክረው በሥጋ ምቾት ይኖራሉ ስለምትለው እኒህ መነኮሳት አስተምሮ ማጥመቅን ቀድሶ ማቅረብን ሥራ አድርገው የተቀመጡ ናቸው እንጂ በሥራ ፈትነት የተቀመጡ አይደሉም። አንደኛ ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 10 ቁጥር 7 በዚያም ቤት ከእነርሱ ዘንድ ካለው እየበላችሁና እየጠጣችሁ ተቀመጡ፣ ለሠራተኛ ደሞዙ ይገባዋልና ከቤት ወደ ቤት አትተላለፉ ባለው ትእዛዝ መሠረት። ሁለተኛም ቅዱስ ጳውሎስን የቆሮንቶስ ሰዎች አስተምሮ ዋጋ ይበላል ብለው ቢያሙት ማን ነው ከቶ ገንዘቡን እየበላ ወታደር የሚሆን? ደግሞስ ወይን ተክሎ አርሞ ኮትኩቶ ከአዕዋፍ ጠብቆ ፍሬውን የማይበላ ማን ነው? መንጋውንስ ከአራዊት ጠብቆ ለምለም ሳር ጥሩ ውሃ መግቦ ወተቱን የማይጠጣ ማን ነው? እንዲህስ ሁሉ እኛ አስተምረን አጥምቀን አቁርበን ለቁመተ ሥጋ ያህል የዕለት ራት መመገብ አይገባንምን? አንደኛ ቆሮንቶስ ምዕራፍ 9 ቁጥር 7። ኦሪትስ እህልህን በምትሄድበት ጊዜ የበሬውን አፍ አታፍነው ብሎ የለምን? በውኑ እግዚአብሔር የበሬውን አፍ አትዝጋ ማለቱ በሬው አሳዝኖት ነውን? እኛ ስናስተምር ውለን የዕለት ራት ይገባናል እንዲገባን ሲያስረዳ የጻፈ አይደለምን? እንዲሁም የሚያርስ ገበሬ አምሾዬን አገኛለሁ ብሎ ያርሳል፣ የሚያሄድም የቆሎዬን አገኛለሁ ብሎ ያሄዳል። እኛስ መንፈሳዊ ትምህርት አስተምረናችሁ አጥምቀን ልጅነት አሰጥተናችሁ ሥጋውን ደሙን አቀብለናችሁ የክርስቶስ አካል ብልት አድርገናችሁ ሥጋዊ ምግብ ብንመገብ ቁም ነገር ነውን? ለደብተራ ኦሪት ያገለገሉ የነበሩ ካህናት ኦሪት ምግባቸው ተረፈ መሥዋዕቱ ልብሳቸው ለቤተ እግዚአብሔር የሚገባው መባዓ እንደነበር ዛሬም ጌታችን ወንጌልን የሚያስተምሩ መምህራን የዕለት ምግብ ማግኛቸው ወንጌልን ማስተማሪያቸው ይሁን ሲል አዟል ብሎ በጻፈው መሠረት አስተዋጽኦም ማውጣጣት እንዲገባቸው በጻፈው መሠረት ምዕመናን ያስገደዳቸው ሳይኖር በፈቃዳቸው በሚሰጧቸው ወይም መንግሥት በችሮታው የካህናት ማደሪያ ይሁን ብሎ ከሰጠው ርስት በሚገኘው ገንዘብ ይተዳደራሉ እንጂ ማንንም ሠራተኛ አስገድደው አይቀበሉም። እውነት ያልተቀላቀለበት ፍጹም ሐሰት ነው። ሐመሩሃ ለሰማያዊና ለሥጋዊ ዳኛ ሳይገዙ ይኖራሉ ስለምትለው መነኮሳት በመዓልትም በሌሊትም በጸሎተ ማኅበርም በግል ጸሎታቸውም ቢሆን ዕቀበ ንጉሶ ወሰራዊቶ አግርር ጸሮ ወጸላእቶ ለንጉሥነ እያሉ ከመጸለይ የሚያቋርጡበት ጊዜ የለም። ለንጉሥ መገዛት ሌላን አለው ወይስ ይህን ከሽፍትነት ቆጠርከውን? ለሰማያዊ ዳኛ መገዛትስ ከሴት ርቀው ንጽሕ ጠብቀው ገሚሶቹ በማስተማር ገሚሶቹ በማጥመቅ በማቁረብ ገሚሶቹ በጾም ጸሎት ተወስኖ መኖር አይደለምን? ለእግዚአብሔር መገዛት ጾም ሕግ አይደለም እያሉ እያወሩ ልጓም እንደወለቀላት አጋሰስ ሌት ተቀን ማላመጥ መሰለህን? መ መክሊታቸውን ሳያረቡና በሕግ ሕፃናት ወልደው ዘርአ አዳም ሳያበዙ ቀሩ ስለምትለው፣ እንግዲህ አንተ እንደምትለው መክሊትን ማራባትና ገብርኄር መባል ሚስት አግብቶ ሕፃናት ወልዶ እኒያን አበርክቶማ ቢሆን ኖሮ ታላቅ የምሥራች አልነበረም ወይ? እንዲህማ ቢሆን ለዚህ ምን ሰነፍ ተገኝቶ ገብር ሀካይ ለምንት ኢያግባእከ ወርቅየ ውስተ ማእድየ ተብሎ ማን ይወቀስ ነበራ? እንዲህ ከሆነስ በክርስቲያን ሥርዓት በአንዲት ሴት ተወስኖ ከአንዲት ሴት ብቻ ጥቂቶች ልጆች ወልዶ ጥቂቶችን ከማበርከት ከክርስቲያን ሕግ በአፍአ እንዳሉ ሰዎች የቻሉትን ያህል ብዙ ሴቶች አግብቶ ከብዙ ሴቶች ብዙ ልጆች ወልዶ ማበርከት በተሻለ ነበር። ዳሩ ግን አንተ እንዳልከው አይደለም። መክሊትን ማራባትና ገብርኄር መባልስ የሚገኘው እንደ መነኮሳት የሐዋርያትን አሰር ተከትሎ መስቀል ሞትን ተሸክሞ ቤትን፣ ንብረትን፣ ሚስትን፣ ልጅን ትቶ ለዕለት ምግብ የተገኘውን በልቶ ዞሮ ተንከራቶ ወንጌልን በእዝነ ሰማዕያን ዘርቶ የክርስቲያን ቤተሰቦች አባዝቶ አበርክቶ ነው። ማቴዎስ 10 ከቁጥር 36 እስከ 40፣ ማቴዎስ 16 ከቁጥር 24 እስከ 27፣ ሉቃስ 14 ከቁጥር 26 እስከ 28፣ ማርቆስ 8 ከቁጥር 34 እስከ 38፣ የዮሐንስ ወንጌል ምዕራፍ 12 ቁጥር 25። ሰነፍና ልባሙ ተለይቶ የሚታወቅበት ጊዜው ገና ነው። በጊዜውም ጊዜ ቢሆን ገብርኄር ወምእመን ዘበኅዳጥ ምእመነ ኮንከ ዲበ ብዙኃ እሠይመከ ብሎ ዋጋ መክፈል፣ ገብር ሀካይ ለምንት ኢያግባእከ ወርቅየ ውስተ ማእድየ እስሩ እደዊሁ ወእገሪሁ ብሎ መፍረድ የክርስቶስ ብቻ ስለሆነ አንተን የሚያገባ ነገር የለምና ዝም በል።
እንደ ያሬድ ማሕሌታዊ፣ ማሕሌታዊ ከሰው ዘር የለም። ብሉዩን ሐዲሱን።